ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰቦች በያላችሁበት ሰላም እግዚአብሔር ይብዛላችሁ። እኔ እግዚአብሔር ይመስገን ደህና ነኝ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን። ከምንሰማው አሰቃቂ አስፈሪ ነገር ሁሉ መድኃኔዓለም በቃችሁ ብሎ ደስታ የምንሰማበትን ዘመን ቅርብ ያደርግልን። የምወዳችሁ ቤተሰቦች ዛሬ ደግሞ እንግዲህ የምንወደው ወንድማችን ያው እየሰማን ነው እና ቤተሰቦቹ በጣም ነው የሚያሳዝኑት እውነት ለመናገር እውነት እናት ያለው ሰው እናት ስታለቅስበት እንኳን አይደለም ስታለቅስ እናት ትንሽ ፊቷ ከፋ ብሏት ስናይ እንኳን በጣም ይከፋናል እና እኛም እናትም ደግሞ ለልጇ እንዲሁ ነው እና እናትየው እንደዛ በዚህ በአቅመ ደካማነታቸው እንደዛ መሆን የለባቸውም። ፍትህ እንጠይቃለን። እንግዲህ ልጁ ከምንም አይነት ነፃ ሆኖ ስለ ኢትዮጵያዊነቱ አንጸባርቆ የሚታይ ልጅ ነው ማለት ለሀገሩ ለወገኑ ድምጽ የሆነ ልጅ ነው እና በዚህ ሁኔታ እንግዲህ ሀገራችን ወዴት እየሄደ ነው? የሰው ልጅ በሀገሩ ላይ ወጥቶ መግባት ካልቻለ፣ በሀገሩ ላይ መኖር ካልቻለ ይች ሀገር ለማን ናት? ኢትዮጵያ ለኢትዮጵያኖች ካልሆነ በስተቀር ለማን ነው የምትሆነው? እና በጣም ነው የሚያሳዝነው በዚህ እድሜያቸው እንደዚህ መሆናቸው ማለት ነው። እውነት ለመናገር ዶክተር አብይ እውነት በጣም ብዙ እንባ አለበት። እንግዲህ እግዚአብሔር አምላክ ደግሞ የራሄልን እንባ እንደሰማ የእነዚህንም እናቶች ሰምቶ ፍርዱን ቅርብ ያድርግልን። እውነት በጣም ነው የሚያሳዝነው፣ በጣም ማለት ነው። በዚህ በክረምት አገሩ ላይ ባለው ሁኔታ እያሳዘናቸው ሳለ እንደገና ደግሞ በልጃቸው መጥፋት ልባቸው ተነክቷል እና አዝነው ነው ያሉት። እንደምናያቸው በጣም ነው አንጀት የሚበሉት እውነት ለመናገር ሁለቱም የተለያየ ቋንቋ የሚናገሩ ናቸው። ነገር ግን ኢትዮጵያዊነታቸው ነው በቃ። ስለዚህ ልጃቸውም ኢትዮጵያን የኢትዮጵያን ሰንደቅ ዓላማ ይዞ ነው ያለው። እንግዲህ በምን ምክንያት እንደ አፈኑትና ምን እንዳደረጉት እንኳን አይታወቅም። ቢያንስ እንኳን የሆነ ነገር መናገር ራሱ አንድ ነገር ነው። ወይ ታስሯል ወይም በቃ የሆነ ነገር ሰው በሰቀቀን ጠዋት ማታ መጨነቅ የለበትም። ሲቀጥል ደግሞ ምንም ያላደረገ ወጣት እንዴት ሲታፈናል? እሱ ብቻ አይደለም በነገራችን ላይ ከኤርፖርት ከነ እስክንድር ጋር የሚሰራው ኤልያስ ገብሩ ይመስለኛል በሰንሰለት ታስረው እጁ እንደዚህ ሲሄድ አይቻለ በፖሊስ ይዘውት ማለት ነው። እንዲሁም ከተለያዩ ቦታ ያው ማፈናቸው ቀጥሏል። እንግዲህ ወለጋ ላይ ነው ያለው ትልቁ ነገር ያ እዛ ላይ ትልቅ እርምጃ እንደመውሰድ ወንጀለኞችን እንደመያዝ ይልቅ ምንም ያላደረጉትን ንጹሐንን ሕዝብ ማፈን መያዝ ማለት ይሄ ጭቆና ነው። ጨቋኝ መንግስት ነው ያለው ማለት ነው። ማንንም የማይሰማ እንግዲህ መንግስትን መንግስት የሚያደርገው ህዝብ ነው። ህዝብ ደግሞ እምቢ ካለ መንግስት መስማት አለበት ማለት ነው። ሀገሪቷ እንድትቀጥል ከተፈለገ መንግስት የሚሰራው ስራ ትክክል አይደለም ብሎ ድምጽ ካሰማ ህዝብ መስማት አለበት። የሚቀድመው የራስ ስልጣን ሳይሆን ሀገር ይቀድማልና እና እባካችሁ የመንግስት አካላቶች የሆናችሁ ልባችሁ ሩሩ ያድርገው መድኃኒዓለም። በቃ እኔ በእውነት በጣም ነው እየበዛ ያለው ነገሩና ትንሽ ይከብዳል። እስኪ ልቦና ግዙ፣ ልብ ይስጣችሁ። እግዚአብሔርን የምታመልኩ ከሆነ እግዚአብሔርን ፍሩ። ኢትዮጵያ ሀገራችን ላይ በጣም በተደጋጋሚ ሀዘንና እንባ እንዲሁም ደግሞ የንጹሐን ደም ከሚባለው በላይ እየፈሰሰ ነው ያለውና ያ እንባ ደግሞ አንድ ቀን እግዚአብሔር አምላክ የአቤልን እንባ እንደሰማ ሁሉ ሰምቶ እናንተ ላይ ፍርዱን እንዳይፈርድ ተጠንቀቁ እንላለን። በተለያየ ቦታ ላይ እንግዲህ እየተፖሰተ እያየነው ነው። እስካሁንም ድረስ እንግዲህ ምንም የተሰማ ነገር የለም ማለት ነው። እውነት እግዚአብሔር አምላክ ቸሩን ያሰማን። በህይወት ኖሮ መጥቶ እንግዲህ የሆነውን ነገር እንደሚያሰማን ተስፋ እናደርጋለን። ለወላጆቹም ደግሞ እንደዚሁ ሰላምን የሚሰሙበት ደስታቸው ሀዘናቸው ወደ ደስታ ተቀይረው ስቀው የምናይበትን ቀን ቅርብ ያደርግልን። እውነት በጣም ያሳዝናል። እንግዲህ ይሄ እንዳየነው ሆኖ ነው የወጣው። እንግዲህ በዛ አይነት ስንቶቹ ወጥተዋል፣ ስንቶቹ እየታፈኑ ነው፣ ስንቶቹ እየተገደሉ ነው ማለት ነው። በእውነት ኢትዮጵያን እንደዛ እንጠብቃትም ነበረ። ሳስቆ ወይም ደግሞ በጣም በመልካም አቀባበል ተቀብሎት የሁላ ህዝብ ዛሬ ላይ ደግሞ ስልጣን በሰጠው ባከበረው ህዝብ ላይ ይህንን ያክል ጫናና ግፍ መፍጠር ማለት ከባድ ነው። እኔ አላውቅም። እውነት እግዚአብሔር አምላክ በምሕረቱ ይቅር በለን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። Share like ማድረጋችሁ